ቀን ዘመቻ ክፍል 8 አሁን ይጀምራል። እጅግ ልብ አንጠልጣይ ትረካ።
ምንም አይነት ፍንጭ የሌለው ተልእኮን ተቀብለው የተሰማራው ሮበርት ቤላሚ ልምዶቹን ተጠቅሞ በዙሪክ ከተማ የአልፕስ ተራራ መነሻ በሆኑት ሰንሰለታማ ጉብታዎች አልፎ በመንገድ ካርታው እየተመራ አንጋፋውን የስዊዝ አውቶቡስ ሾፌር አግኝቷል። ተከሰከሰ ስለተባለው የጠፈር መንኮራኩርና ስለ ፍጡራኑም አውርቶታል። የስዊስ መንግስት የአገር ውስጥ ጉዳይ ሚኒስቴር በተከሰከሰው የጠፈር መንኮራኩር ዙሪያ የሚሰጠው መግለጫ ግልጽ አይደለም። UFO የተባሉት ከሌላ ዓለም የሚመጡ በራሪ ዲስኮች ከየትና ለምን ነበር የመጡት? እንዴትስ ተከሰከሰ? ማንስ ይህንን ሁነት ተመለከተ? እንቆቅልሽ ነው። የፍርድ ቀን ዘመቻ ክፍል 8።
አንዳንድ እጽዋት ስጋ በሎች ናቸው። ለምሳሌ አንዳንድ የተክል አይነቶች ወንድ ንቦችን ለማጥመድ ልክ ሴት ንቦችን ይመስሉና የእነሱን አይነት ጠረን ያመነጫሉ። ሌሎች እጽዋት ሴት በራሪ ነፍሳትን በመምሰል ወንዶቹን እያማለሉ በማምጣት እንዲጎበኟቸውና ፖለን የተባለውን ዱቄት እንዲያነሱላቸው ያደርጋሉ። ሌሎች እጽዋት ደግሞ የበሰበሰ ስጋ አይነት ጠረን በማመንጨት ዝንቦችን እየሳቡ ያመጣሉ።
ጃኑስ እያንዳንዷን ቃል በተመስጦ እያደመጠ ነው።
Ladies finger የተባለው ባለሮዝ ቀለም ተክልም ንቦች በላዩ ላይ በሚያርፉበት ጊዜ ተወርውሮ የሚይዝ ከናፈር አለው። ብቸኛው የንቢቱ ማምለጫ መንገድ ከተክሉ ከንፈር በስተኋላ ያለ ጠባብ መተላለፊያ ሲሆን ንቢቱ በዚያ መንገድ ነፃ ለመሆን ስትታገል የፖለኑን ዱቄት እንድታነሳ ትገደዳለች። በሰሜናዊ ምስራቅ ንፍቀ ክበብ የሚበቅሉ 5000 የተለያዩ ባህሪያትና ዝርያ ያላቸው እጽዋት አሉ። ሕይወት ያላቸው እጽዋት የማስተዋል ችሎታ እንዳላቸው በተደጋጋሚ ተረጋግጧል።
ጃኑስ በሐሳብ እየነጎደ ነበር። እናም ያልተገኘው የሌላ ዓለም ፍጡር የሆነ ቦታ አለ ማለት ነው። ሶስተኛ ቀን፣ በርን፣ ረቡዕ ጥቅምት 17። ለሮበርት ተወዳጅ ከሆኑ ከተሞች አንዷ በርን ነች። በውብ ሐውልቶች የተሞላችና በ18ኛው ክፍለ ዘመን በተሰሩ ሕንፃዎች የታጀበች እጹብ ድንቅ ከተማ ከመሆኗም በላይ በአንድ ወቅት የስዊዘርላንድ ዋና ከተማም ነበረች። ሮበርት
መንገዱን የሞሉት ተሽከርካሪዎች ቀለም
አረንጓዴ መሆን ከገንዘብ ቀለም ጋር ተዛምዶ ይኖረው ይሆን እያለ ይደነቃል። ሮበርት የበርን ከተማ ነዋሪዎችን ከሌላው የስዊዘርላንድ ክልል የበለጠ ተግባቢዎች፣ በጥንቃቄ የሚንቀሳቀሱ፣ በዝግታ የሚናገሩና በአጠቃላይ ጸጥተኞች ሆነው ነው ያገኛቸው። ባለፉት ጊዜያት በተደጋጋሚ በርን ውስጥ ከስዊስ የጸጥታ አገልግሎት ጋር ዌሰን ሆስ ፕላዛ በተባለ ቦታ ከዋናው መስሪያ ቤት ውጪ ሰርቷል። በዚያም ውስጥ ሊረዱት የሚችሉ ወዳጆችን አፍርቷል። የተሰጠው መመሪያ ግን ግልጽ ነው፣ ግራ የሚያጋባ ግልጽ። ሮበርት የተበላሸውን መኪና የጎተተውን ጋራዥ ለማግኘት 15 የስልክ ጥሪዎች ማድረግ ጠይቆታል። ፍሪበርስትራስ በተባለ ቦታ የሚገኝና ፍሪትዝ ማንዴል በተባለ ሜካኒክ ባለንብረትነት የተያዘ ጋራዥ ነው። ማንዴል በ30ዎቹ መጨረሻ ዕድሜ ክልል ውስጥ የሚገኝ፣ ፊቱ በብጉር የተጠበሰ ከመሆኑም በላይ አካለ ቀጭንና በቢራ የተንዘረጠጠ ቦርጭ ያለው ሰው ነው። ሮበርት በደረሰበት ሰዓት ሰውየው በግሪስ ማጠጫው ጉድጓድ ውስጥ ሆኖ ስራውን እየሰራ ነበር።
እንደምን አረፈድክ
ሲል ሮበርት ተጣራ። ማንዴል ቀጥ አለና
እንደምን ዋልክ? ምን ልርዳ?
አለ።
እሁድ ዕለት ስላነሳኸው መኪና ለማወቅ እፈልጋለሁ።
ይችን ስራ ስጨርስ ትንሽ ደቂቃ። ከ10 ደቂቃ በኋላ ፍሪትዝ ማንዴል በቆሻሻ ጨርቅ እጆቹን እየጠራረገ ከጉድጓድ ወጣ።
ዛሬ ጧት ስልክ የደወልከው አንተ ነህ?
ስለ መጎተቱ ስራ አቤቱታ ካለ እኔ ኃላፊ አይደለ የለኝም አለ ሮበርት። ምንም አይነት አንድ ጥናት በማድረግ ላይ ስሆን ስለ አሽከርካሪው ነው ለማወቅ የፈለግኩት። ወደ ጽህፈት ቤቴ ና አለው። ሁለቱ ሰዎች ትንሿ ጽህፈት ቤት ውስጥ እንደገቡ ማንዴል የሰነድ መያዣ ሳጥን ከፈተና እሁድ ዕለት ነው ያልከኝ አለ። ትክክል። ማንዴል አንድ ካርድ ከማህደር ውስጥ አወጣና አዎን፣ የUFO ፊት ለፊት ምስላችንን ያነሳው ፎቶግራፍ አንሺ እሱ ነው አለ። ሮበርት ድንገት የውስጥ እጁን ሲያልበው ተሰማው። UFO ን አይተዋል? አዎን። ስለ እሱ መግለጽ ትችላለህ? ማንዴል አንቀጠቀጠው። በራሪው ዲስክ ልክ በሕይወት ያለ ይመስላል። አልገባኝም። ማለቴ አንድ የሆነ መብራት ዙሪያውን ነበረው። ቀለሙን ይለውጣል። አንዳንዴ ሰማያዊ፣ አንዳንዴ አረንጓዴ ይመስላል። እኔ አላውቅም። ለመግለጽ በጣም አስቸጋሪ ነው። እናም እነዚህ ኢምንት ፍጥረታት ውስጡ ነበሩ። ሰብአዊ ሰዎች አይደሉም ግን አለና አቋረጠ። ስንት? ሁለት። በሕይወት ነበሩ? ለእኔ ሙታን መስለውኛል። የቅንድቡን ላብ ጠራረገ። ስላመንከኝ በጣም ተደስቻለሁ። ለባልንጀሮቼ ልነግራቸው ስሞክር ሳቁብኝ። ሌላው ቀርቶ ባለቤቴ እንኳን እየጠጣሁ ነው የመሰላት። ግን ምን እንዳየው አውቃለሁ። ስለ ጎተትከው መኪናስ? አለ ሮበርት። አሁን ያቺ ሬኖልት የዘይት መፍሰስ ችግር ነበረባት። ስለዚህ ኩሽኔቶቿ ተቃጠሉ። የመጎተቱ ስራ 150 ፍራንክ አስከፍሎታል። እሁድ እሁድ የምጠይቀው ዋጋ እጥፍ ነው። አሽከርካሪው በቼክ ነው ወይስ በዱቤ ካርድ የከፈለው? በቼክና በካርድ ክፍያ አልቀበልም። ስለዚህ በጥሬው ነው የከፈለኝ። የስዊስ ፍራንክ? በፓውንድ። እርግጠኛ ነህ? አሁን የምንዛሪውን መጠን ማረጋገጥ ነበረብኝ። ሚስተር ማንዴል፣ የመኪናው ሰሌዳ ቁጥር ይኖር ይሆን? እርግጥ አለና ማንዴል ካርዱን መልከት አለና አቪስ የመኪና አከራይ ኩባንያ ሲሆን የተከራያትም ከጄኔቫ ነው አለው። የሰሌዳ ቁጥሩን ብትሰጠኝ ቅር ይልሃል? በሚገባ፣ ለምን አልሰጥህም? ቁጥሩን አንድ ወረቀት ላይ ጫር ጫር አደረገና ለሮበርት አቀበለው። በነገራችን ላይ ይህ ሁሉ ለምንድን ነው? ስለ UFO ነገር ነው? ሐቀኛ በሚመስል ድምፅ አይደለም አለ ሮበርት ከኪሱ የመታወቂያ ወረቀት እያወጣ። ከዓለም አቀፍ የአውቶሞቢል ክለብ ነው የመጣሁት። ኩባንያዬ ስለተበላሹ መኪናዎች ማንሻ ካሚዮኖች ጥናት እያደረገ ነው። አሃ። ሮበርት በሐሳብ እንደተመሰጠ ከጋራዥ ወጣ። UFO ከሁለቱ ሙታን የሌላ ዓለም ፍጡራን ጋር በእጃችን የገባ ይመስላል። ታዲያ መሬት ላይ የተከሰከሰው በራሪ ዲስክ መሆኑን እንደሚደርስበት እያወቀ በምን ምክንያት ነው ጀነራል ሂሊያርድ የዋሸው? አንድ ብቸኛ ምክንያት አለው። እናም ሮበርት በድንገት ሰውነቱ ሲቀዘቅዝ ተሰማው። ግዙፏ እናት የጠፈር መንኮራኩር ድምፅ ሳታሰማ ከመሬት ምህዋራዊ መሽከርከሪት ጋር በተመሳሰለ ሁኔታ በሰዓት 22,000 miles ፍጥነት በጨለማው ጠፈር ውስጥ በመብረር ላይ ናት። በራሪዋ መንኮራኩር ውስጥ ያሉት ስድስት እንግዳ ፍጡራን የመንኮራኩሯን አንድ ሙሉ ግድግዳ የሚሸፍነውን ልዩ ማዕዘነ ሶስት የመመልከቻ መሳሪያ በማጥናት ላይ ናቸው። መሬት በምህዋሯ ላይ የምታደርገው መሽከርከር ቁጥር 1 የኤሌክትሮኒክ ስፔክትሮግራፍ መሳሪያ የምስሎቹን ኬሚካላዊ ውህደቶችና ምንነት እየተነተነ አመልካች መሳሪያቸው ላይ ያሳያቸዋል። እየበረሩ የሚያልፉት የምድር ከባቢ አየር በከፍተኛ ሁኔታ የተበከለ ነበር። ግዙፍ ፋብሪካዎች አየሩን በጥቁርና ወፍራም መርዛማ ጋዞች እየበከሉት ሲሆን፣ ሕይወት ሊያጠፉ የሚችሉ ፍሳሾች ደግሞ በምድር ውስጥ ወደ ባህር ውሃዎች እየተጨመሩ ነው። በአንድ ወቅት ንጹሕና ሰማያዊ የነበሩት አሁን ግን በቆሻሻ ዘይት የጠቆሩና በኬሚካል ቅሪቶች ወደ ቡናማ ቀለም የተለወጡት ውቅያኖሶች ተመለከቷቸው። ታላቁ የባህር ዳርቻ የአለት ግድግዳ በመርዛማ ኬሚካል ምክንያት ወደ ነጭነት ተለውጧል። በቢሊዮን የሚቆጠሩ አሶችም በሞት እያለቁ ነው። የአማዞን የዝናብ ደን አሁን መሃን ምድረ በዳ ሆኗል። የጠፈር መንኮራኩራቸው ላይ ያለው መሳሪያ ምድርን ከጎበኙ ከ5 ዓመት በኋላ የመሬት የሙቀት መጠን ከፍ እያለ መሄዱን ያመለክታል። በመሬት ላይ ጦርነቶች ሲፋፋሙና አዳዲስ መርዛማ ኬሚካሎች ከከባቢው አየር ውስጥ ሲታከሉ እየተመለከቱ ነው። ፍጡራኑ ቴሌፓቲ በተባለ በአእምሮ ብቻ የመነጋገር ጥበብ እየተወያዩ ነው። በምድራውያን ዘንድ የተለወጠ ነገር የለም። በጣም ያሳዝናል። ምንም የተማሩት ነገር የለም። እኛ እናስተምራችኋለን። ሌሎቹን ለማግኘት ሞክራችኋል? አዎን፣ አንድ የተፈጠረ ስህተት አለ። ምንም መልስ አላገኘንም። ሙከራችሁን ቀጥሉ። መንኮራኩሯን ማግኘት አለብን። መሬት ላይ ደግሞ ከጠፈር መንኮራኩሯ ምህዋር ብዙ ሺህ ማይሎች ዝቅ ብሎ ሮበርት በአንድ አስተማማኝ ያልተጠለፈ ስልክ ለጀነራል ሂሊያርድ ጥሪ እያደረገ ነበር። ጀነራሉ ወዲያው ቀረበ። እንደምን ውለሃል ኮማንደር? የምትዘግበው ነገር አለ? አዎ፣ ውሸታም የውሻ ልጅ ስለመሆነ ሪፖርት ላደርግ እፈልጋለሁ ሊል አሰበና ድምፁን ከፍ አድርጎ
ያ የአየር ንብረት ባሉን ወደ UFO የተለወጠ ይመስላል
አለና መልስ ጠበቀ።
አሁን አውቃለሁ። ሁሉንም ነገር ቀደም ሲል ያልነገርኩህ አንዳንድ በጣም አስፈላጊ የሆኑ ምስጢራዊ የጸጥታ ምክንያቶች ስላሉኝ ነው።
ቢሮክራሲያዊ ጥምር አነጋገር አለ ሮበርት በሐሳቡ። ከተወሰነ ዝምታ ጊዜ በኋላ
ኮማንደር፣ በጣም ጥብቅ የሆነ ሚስጥር አንድ ነገር ልነግርህ ነው
አለ ጀነራል ሂሊያርድ።
የእኛ መንግስት ከሌላ ዓለም ፍጡራን ጋር ከ3 ዓመት በፊት ግንኙነት አድርጎ ነበር። ፍጡራኑ በአንድ አየር ኃይል ጣቢያችን ላይ ባረፉበት ወቅት ግንኙነት ለመፍጠር ችለን ነበር።
ሮበርት ልቡ በፍጥነት ሲመታ ተሰማው።
ምን ነበር የሚሉት? ሊደመስሱ እንደተነሱ ነበር የነገሩን።
እኛን ሊደመስሱ? ሰውነቱ ሲነዝር ተሰማው።
በትክክል ተመልሰው መጥተው መሬታችንን እንደሚይዙ፣ እኛንም ባሮቻቸው እንደሚያደርጉንና እነሱን የምንከላከልበት ችሎታ እንደሌለ ነበር የተናገሩት። እስካሁን አላደረጉትም። እኛ ግን እነሱን የምናቆምበትን መንገድ እየፈለግን ነው። ለዚህም ነው ጊዜ ለማግኘት ሲባል ህዝባዊ ሽብርን ማስወገድ ያስፈለገው። አሁን እነዚያ ምስክሮች ያዩትን እንዳያወሩ ማስጠንቀቅ ለምን እንዳስፈለገ ሳይገባ አልቀረም። የፍጡራኑ አንድ ወሬ እንኳን ቢሰማ ዓለም አቀፋዊ ጥፋት ደረሰ ማለት ነው።
ህዝቡን ማዘጋጀት ጠቃሚ መስሎ አይ
ኮማንደር፣ 1938 ዓመተ ምህረት ኦርሰን ዌልስ የተባለ ወጣት ከያኒ War of the Worlds በሚል ርዕስ የሌለ የዓለም ፍጡራን ምድራችንን ስለመውረራቸው ልቦለድ የራዲዮ ፕሮግራም አሰራጭቶ ነበር። በደቂቃዎች ውስጥ በመላው ዩናይትድ ስቴትስ ከተሞች ከፍተኛ ሽብር ተነሳ። በፍርሃት የተሸበሩ ህዝቦች ይመጣል ተብሎ ከተገመተው ወረራ ለማምለጥ ሞከሩ። የስልክ መስመሮች በሙሉ በጥሪ ተያዙ። አውራ ጎዳናዎች ተጨናንቀው ሰዎች ተገደሉ። በአጠቃላይ ሽብርና ዋይታ ሆነ። የለም የለም፣ ለህዝቡ መግለጫ ከመስጠታችን በፊት መዘጋጀት አለብን።
እነዚህ ምስክሮች ለራሳቸው ደህንነት ሲባል ፈልገህ አግኝተህ ሁኔታውን በቁጥጥር ስር ማድረግ አለብህ። ሮበርት ነገሩ እየሳበው መሆኑ ገባው። አዎን ገብቶኛል። ጥሩ፣ ከምስክሮቹ አንዱን አነጋግረሃል ብዬ አምናለሁ። ሁለቱን አግኝቻለሁ። ስማቸውስ? ሃንስ ቤከርማን የተባለ የአውቶቡስ ሾፌር፣ ሌላውስ ምስክር? ፍሪትስ ማንዴል በርን ውስጥ የራሱ ጋራዥ አለው። የአንድ ሌላ ሶስተኛ ምስክር መኪና ጎትቶ ያነሳ ሜካኒክ ነው። የምስክሩ ስምስ? እስካሁን የለኝም፣ እየተከታተልኩት ነው። ምስክሮቹን ለማንም ሰው ስለ ዩፎቹ እንዳያወሩ ማስጠንቀቂያ እንድሰጣቸው ይፈልጋሉ? ተቃራኒውን። ያንተ ተልእኮ ምስክሮቹን ፈልጎ ማግኘት ብቻ ነው። ከዚያ በኋላ የራሳቸው የተከበሩ መንግስታት ስለ ዝምታ ያነጋግሯቸዋል። ምን ያህል ምስክሮች እንዳሉ ተረድተሃል? አዎን፣ ሰባት መንገደኞችና ሾፌሩ እንዲሁም መካኒኩና አንድ አልፎ ሂያጅ ሞተረኛ ናቸው። ሁሉንም ማግኘት አለብህ። እያንዳንዱን የመከስከስ ትዕይንት የተመለከተ ምስክር ፈልገህ ማግኘት አለብህ። ገብቶሃል? አዎን ጀነራል። ሮበርት ስልኩን ሲዘጋው አእምሮ እየዞረበት ነበር። ያልተጠበቁ በራሪ አካላት ወይም ዩፎዎች እውን ናቸው። እንግዳዎቹ ፍጡራን ጠላት ናቸው። የሚያሸብር ሐሳብ ነበር። ሮበርት ጠዋት ድንገት ተሰምቶት የነበረው አካላዊና የስሜት መሸበር አሁን በሙሉ ኃይልና ብርታት ተተካ። ጀነራል ሂሊያርድ ይህን ተልእኮ ቢሰጠውም ሁሉንም ነገር አልገለጸለትም። የሚደብቁት ምን ነበር? አቪስ የተባለው የመኪና አከራይ ኩባንያ 40 ዲሉሰር 40 ሩ ዲሉሰር በተባለ የጄኔቫ ከተማ ማዕከላዊ ስፍራ ላይ ይገኛል። ሮበርት ወደ ኩባንያው ገባ።
ምን ልርዳው?
የሬኖልቷ መኪና ሰሌዳ ቁጥር የተጻፈበት አንድ ወረቀት ጠረጴዛው ላይ አስቀመጠና ባለፈው ሳምንት ይህን መኪና አከራይታችሁ ነበር። እኔ የተከራየውን ሰው ስም ማወቅ እፈልጋለሁ አለ በንዴት እየጦፈ። ጸሐፊዋ ወደ ኋላዋ ለጠጥ አለችና
አዝናለሁ። የዚህ አይነት መረጃ ለመስጠት አይፈቀድልኝም
አለችው። በጣም ጥሩ አለ ሮበርት። መልሱ ይህ ከሆነ ድርጅታችሁ በጣም ከፍተኛ የሆነ ካሳ እንዲከፍለኝ ልከሰው ነው አለ።
አልገባኝም። ችግር ምንድን ነው?
ችግሩ ምን እንደሆነ እነግርሻለሁ ወይዘሮ። ባለፈው እሑድ ዕለት ይህ መኪና ከአውራ ጎዳናው ላይ መኪና ላይ ወጣበትና ከፍተኛ ደረጃ የሆነ የግጭት ጉዳት አደረሰብኝ። እኔም ሰውየውን ከማስቆሜ በፊት ቢያመልጠኝም ሰሌዳ ቁጥሩን ለመያዝ ቻልኩ።
አሃ ገባኝ
አለችና ጸሐፊዋ ሮበርትን ትኩር ብላ ተመልክታው
አንድ ጊዜ ጠብቀኝ
አለችና ጥላው ሄደች። ከጥቂት ደቂቃዎች በኋላ ሰነዶች ይዛ ተመለሰች።
ሰነዳችን እንደሚያስረዳው ከሆነ መኪናው የሞተር ችግር እንደነበረበት ተጠቅሷል። ነገር ግን ስለ ግጭት አደጋ የቀረበ ምንም ዘገባ የለም።
በጣም ጥሩ። እኔ ደግሞ ድርጅታችሁን በተጠያቂነት እከሳለሁ። የመኪናዬን ማስጠገኛ ዋጋ ትከፍላላችሁ። ገና አዲስ የሆነ ፖርሽ መኪና ስለሆነ አያሌ ገንዘብ ያስወጣችኋል።
እጅግ በጣም አዝናለሁ። አደጋው እስካልተመዘገበ ድረስ በኃላፊነት ልንጠየቅ አንችልም።
ተመልከች አለ ሮበርት ድምፁን የበለጠ ለስላሳና ምክንያታዊ ለማድረግ እየሞከረ። ኩባንያችሁን በኃላፊነት ለመያዝ አልፈልግም። እኔ የምፈልገው አደጋውን ያደረሰብኝ ሰው መኪናዬን እንዲያሰራልኝ ብቻ ነው። ፖሊስ መጥራትም አያስፈልገኝም ይሆናል። አንቺ የሰውየውን ስም ከሰጠሽኝ እኔ አነጋግረውና ችግሩ በእኔና በሰውየው ብቻ እንዲፈታ አደርጋለሁ። ይህ በቂ አይመስልሽም? ጸሐፊዋ ቆማ ማሰብ ቀጠለች።
አዎን፣ እኛም ይህን እንመርጣለን
አለችና መዝገቡን መመልከት ቀጠለች።
መኪናውን የተከራየው ሰው ስም ሌስሊ ማዘርቬድ ይባላል።
አድራሻውስ?
አድራሻው 213 ኤ ግሩቭ ጎዳና፣ ዋይት ቻፕል፣ ለንደን ምስራቅ 3።
አለችና ቀና ብላ ሮበርትን እየተመለከተች
ይህን ጉዳይ በተመለከተ ኩባንያችን በሕግ እንደማይጠየቅ እርግጠኛ ነህ?
አለችው።
ቃሌን እሰጣለሁ
አለ ሮበርት።
የኔና የማዘርቬልድ የግል ጉዳይ ነው።
ኮማንደር ቤላሚ በሚቀጥለው የስዊስ ኤር አውሮፕላን ወደ ለንደን ተጓዘ። በጨለማው ክፍል ውስጥ ብቻውን ተቀምጦ ያወጣው ዕቅድ ምን ያህል እንከን የለሽ መሆኑን በጥሞና እየመረመረ ነበር። በዚህ ወቅት ከሰጠመበት የሐሳብ ባህር በስልኩ ተቀሰቀሰ።
ጃኑስ ነኝ
አለ ስልኩን አነሳና።
ጃኑስ ጀነራል ሂሊያርድ ነኝ
አለ ደዋዩ።
ቀጥል። ኮማንደር ሮበርት ቤላሚ የመጀመሪያዎቹን ሁለት ምስክሮች አግኝቷል።
በጣም ጥሩ። አስፈላጊውን ጉዳይ በአስቸኳይ አስፈጽም።
እሺ ጌታዬ።
ኮማንደሩ አሁን የት ነው የሚገኘው?
ወደ ለንደን በመጓዝ ላይ ነው። ሶስተኛው ምስክር በአጭር ጊዜ ውስጥ ያገኟል እላለሁ።
ጥሩ። እኔም ኮማንደሩ ስለደረሰበት እድገት ለኮሚቴው አሳውቃለሁ። በተጨማሪም የዚህ ዘመቻ ምስጢራዊነት የተጠበቀ ሆኖ ይቀራል።
ይገባኛል ጌታዬ። የማቀርበው ሐሳብ
የስልክ መስመር ተዘጋ። አስቸኳይ መልእክት፣ በጣም ከፍተኛ ምስጢር። የብሔራዊ ጸጥታ ወኪል ቡንዴንሳን ዋልተስቻፕት ምክትል ዳይሬክተር፣ በአይኖች ብቻ ግልባጭ የለውም። አርዕስት የፍርድ ቀን ዘመቻ 1 ሃንስ ቤከርማን ካፔል፣ 2 ፍሪትስ ማንዴል በርን። የመልእክት መጨረሻ። ከጉተንዶርፍ 50 ማይሎች ራቅ ብሎ የለጅንፊልድ ቤተሰብ ሌሊት ባልተለመደ እንግዳ ነገር ሲረበሽ ነበር ያደረው። ተለቅ ያለው ሕፃን ልጅ በመኝታ ቤቱ መስኮት የገባ የሚብረቀረቅ ቢጫ መብራት ከእንቅልፉ ቀሰቀሰው። ሁኔታውን ለማጣራት ሲነሳ ብርሃኑ ተሰወረበት። ግቢው ውስጥ ቶዚ የተባለው የጀርመን ሼፐርድ ውሻቸው እንደ እብድ እየጮኸ ሽማግሌውን ሌጅንፊልድን ከእንቅልፉ ቀሰቀሰው። ነገሩ ምን እንደሆነ ለማጣራት ሽማግሌው ወጣ። በጎቹም ተሸብረው እርስ በርሳቸው ይጋጫሉ። የውሃ መጠጫ ገንዳቸው በትናንትናው ዝናብ ሞልቶ እንዳልነበረ ሁሉ አሁን እንደ አጥንት ደርቆ አገኘው። ቶዚ ሮጠና በፍርሃት እያላዘነ ሽማግሌው ስር ሲወሸቅ ሽማግሌው በሐሳብ ተውጦ ውሻውን እየደባበሰ አረጋጋው። ልክ በዚህ ወቅት የቤቱ መብራት በሙሉ ድርግም ብሎ ጠፋ። ሽማግሌው ወደ ቤቱ ተመለሰና የመብራት ኃይል ኩባንያውን በስልክ ለመጠየቅ ሲሞክር ስልኩ የማይሰራ ሆኖ አገኘው። መብራቱ ለትንሽ ጊዜ ሳይጠፋ ቢቆይ ኖሮ አንዲት እጅግ በጣም የተዋበች ሴት ከመጋዘኑ ውስጥ ወጥታ ከቤቱ ማዶ ወዳለው ሜዳ ስትሄድ ማየት በቻለ ነበር።